እሷ ደውላልኝ ነበረ መጀመሪያ ማለት ነው። እሱ ከመውጣቱ በፊት ደውላልኝ ነበረ እና ሀሳቡን ነገረችኝ። ዛሬ ለምን የሆነ ነገር አናደርግም አለችኝ። ምን ያው እንግዲህ ታውቋታላችሁ የ prank።
ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይሄንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። እንደዛም ደግሞ ወደ መጣሁበት ቪዲዮዬ ሲሄድ ዛሬ ያየነው ቪዲዮ ደግሞ በጣም የሚያስገርም የሚያስደንቅ ቪዲዮ ነው ያየሁትና እሱም ደግሞ ምንድን ነው ስትሉ ከመጀመሪያ እንዳያችሁ ማለት ነው። በነገራችን ላይ አንዳንዴ የሆነ እውነትን ይዘን ስንናገር ለምንድን ነው የምትናገሩ ምትሉ ሰዎች አላችሁ። እኔ ለእናንተ መስማዬም ጥጥ ነው። መናገር ያለብኝም በስነ ስርዓት እናገራለሁ። መናገር ያሌለብኝን ነገር ደግሞ አልናገርም። ምክንያቱም የሰውን private መንካትም መሳደብም አልፈልግም እኔ። ነገር ግን እነዚህ ልጆች ህጻናቶችም ይከታተላቸዋል፣ ብዙ ብዙ ወጣቶችም ይከታተላቸዋል። ምክንያቱም ተወዳጅ ናቸው ሚዲያ ላይ። ዛሬ ደግሞ prank ብሎ ይዞ የመጡት ነገር አልተመቸኝም፣ እውነት ለመናገር ተሆነ ማለት ነው። ምክንያቱም የከሸፈ ትውልድ ጊዜ ላይ ነው ያለነው እና በዚህ ሰዓት ስንት prank ምሰራ እያለ እንደዚህ አይነት ጫት ይዞ መጥቶ prank መስራት ማለት ምን ማለት ነው? ምንም እኔ ምንም ጥሩ ነገር አላስተላለፉልኝም ለዛሬው ማለት ነው። ጥሩ ነገር ስሰሩ አዎ ጥሩ ነው እንላለን። መጥፎ ነገር ስሰራ ደግሞ መጥፎ ነገር ከኛ የማይጠበቅ፣ ከወጣቶች የማይጠበቅ ነገር ስለሆነ እንደዚህ አይነት ነገር አትስሩ ማለትን እንልመድ ማለት ነው። ሁሌ በጭፍን ብቻ ሰውን ሆይ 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 ጎበዝ በርታ ምናምን እያለ የማይሆን ጉድጓድ ውስጥ መክተት ጥሩ አይደለም ብዬ አስባለሁ። ውድ ቤተሰቦቼና ወገኖቼ፣ ዛሬ ሩታና ሮዝ ያስተላለፉ ነገር አልተመቸኝም እውነት ለመናገር ተሆነ ማለት ነው። ምክንያቱም እነዚህ ልጆች ሚዲያ ላይ በጣም ታዋቂ ናቸው። ህጻናቶች ይከታተላቸዋል፣ አዋቂ፣ ወጣት፣ ተማሪ፣ ብዙ ሰው ይከታተላቸዋል እና እነሱ ዛሬ ያደረጉትን ነገር ማድረግ ይፈልጋሉ። ምክንያቱም በዚህ ሰዓት ሚዲያ ላይ የታየ ሁሉ ነገር ካልተደረገ አይዋጥላቸውም እና ወጣቶቹም ልጆቹም። ስለዚህ ከነሱ ዛሬ የምንማረው ነገር አልነበረም። ደስም አላለኝም፣ አላየውም። ደስም አለኝ አላለኝም፣ ለነገሩ ችግር የለባቸውም እነሱ ማለት ነው። ነገር ግን የማየው ነገር ስሰራ በጣም ይደብራል። እንደዚህ አይነት ነገር ስራ ባሰሩ ስንት የሚያስተምር ነገር አለ። ስንት ጥሩ ጥሩ ነገር አለ። ስንት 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 ወጣቱ ከእናንተ መማር ያለበት ነገር አለ። አዎ prank እያላችሁ ይዛችሁ ብትመጡ፣ really ይዛችሁ ባትመጡ፣ ይዛችሁ የምትመጡ ነገር ግን አስተማሪ ነገር መሆን አለበት። ሚዲያ ላይ ይዛችሁ እስከምትመጡ ድረስ ማለት ነው። በዚህ ሰዓት ጎዝጉዞ ፔፕሲ ምናምን አቀራርቦ ቡና አቀራርቦ ኑ ቃሙ ወጣቶች፣ ህጻናቶች እንዲህ ነው እኛ የምናሳልፈው life ን ቤት ውስጥ እናንተም እንዲህ ማሳለፍ አለባችሁ ማለት ነው ወይስ ምንድን ነው የእናንተ መልእክት? የዛሬው መልእክታችሁ አልተመቸኝም። እውነት እውነቴ ነው የምላችሁ እና ስለዚህ ይሄ ነገር ጥሩ አይደለም። ምክንያቱም እናንተን የማየው መቼም ሽማግሌዎች አያዋችሁም፣ ወጣቶች ናችሁ፣ ህጻናቶች ናቸው እያዩዋችሁ ያላችሁ። ምንም ብታረጉ በጣም በጣም በሺ ቤት ስለምትታዩ ይሄ መልእክት ጥሩ አይደለም። ስንት የምተላለፈው መልእክት አለ። ስንት ነገር ማሳየት ትችላላችሁ። ኢትዮጵያ ላይ ነው ያላችሁ። Idea ከጠፋባችሁ ደግሞ search እያደረጋችሁ እያያችሁ መስራት freedom እስካላችሁ ድረስ ማለት ነው። እናንተ አገራችሁ ላይ ስላላችሁ ማለት ነው። እኛ ሰው ሀገር ላይ ሆነን ነው በእናንተ የምንሰራ። በእናንተ ብንሰራም ደግሞ ጥሩ ያልሆነው ነገር ጥሩ ነው፣ ጥሩ አይደለም፣ ጥሩ የሆነው ነገር ጥሩ ነው ብለን ስንሰራ ቅር ልላቸው አይገባም። የእነሱ ወዳጆችም ደግሞ እኔ ለእነሱ ጥላቻ የለብኝም። እውነት ለመናገር ተሆነ የማንም ጥላቻ የለብኝም። ግን ያየው ነገር የጎረበጠኝ ነገር ካልተመቸኝ ለመናገር ወደኋላ አልመለስም። ማንም ይውደደኝ ማንም ይጥላኝ ብዬ አይደለም የምሰራ እዚህ ዩቱብ ላይ መጥቼ ማለት ነው። የመሰለኝን ነገር ሰው ሳልዘልፍ ሰው ሳልናገር መስራት ያለብኝን ነገር በትክክል መስራት የምችል ሴት ነኝና ስለዚህ ሩታና ሮዝ ዛሬ ይዛችሁ የመጣችሁ ትክክል አይደላችሁም። ከጥፋታችሁ ተመለሱ። ብዙ ነገር መስራት ትችላላችሁ። እናንተ ተማሪዎች ያያችኋል፣ ወጣቶች ያያችኋል፣ ህጻናቶች ያያችኋል። ከእናንተ ምን መማር አለባችሁ? ጫትን መቃም እንዴ ይመቻል፣ ፈታ እንበል ምናምን እያላችሁ ይሄ አራድነት አይደለም።
ከሰማችሁ ይሄ አራድነት አይደለም። ስንት የምሰራ ነገር አለ። ስሩ ደግሞ ማለት ነው። እነሱን እሷን እነሱን ለምን ትናገራላችሁ ብላችሁ የምትጫጩ ሰዎች አላችሁ ማለት ነው። አንድ ሰው YouTube በከፈተበት በቤቱ የፈለገውን ነገር መናገር መብት አለው። ይሄንን ታውቃላችሁ። ግን ማታውቁ ልጆች ናቸው የምትሳደቡ ይመስለኛል። እና እኔ በቤቴ በኢቱቤ እኔን ነገ የሚያስወቅሰኝ፣ እኔን ነገ ዋጋ የሚያስከፍለኝ ነገር አልናገርም። ብናገርም ደግሞ ስህተት ካለብኝ ያንን ስህተት ወጥቼ ይቅርታ የምጠይቅ በይቅርታ ማመን ሴት ነኝ። እና ስለዚህ መታችሁ ያላጣራችሁትን ያልሰማችሁትን ነገር ገና ከመጀመሪያው ገብታችሁ የምትናገሩ እህቶቼ ስላላችሁ ከዚህ ጥፋታችሁ ተቆጠቡ። እኛ ስንዋደድ፣ ስንፋቀር፣ ስንተሳሰብ ነው እንጂ ደስ ምለን ስንዘላለፍ ደስ አይለንም። ግዴታ እናንተ ደገፋችሁና እኔ መደገፍ አለብኝ ብዬ አላምንም። እኔ እውነት ያለበት እውነት ይዤ ነው የምጓዘው። መጥፎ ነገር ያየሁበት ቦታ ደግሞ መጥፎ ነገር ነው ብዬ ነው የምናገረው። ገብቷችኋል አይደል? የእነሱ ፎቶ ብጠቀምም ትክክል ያልሆነ ነገር ትክክል አይደለም ማለት አለብን። ሰሞኑን በጣም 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 ብዙ ነገር ስትናገሩ እሰማለሁ። አንዳንዴ በእነሱ ቤት ውስጥ የምትኖሩ ትመስሉኛላችሁ እንዲህ ወታችሁ የምትናገሩ እህቶቼ ማለት ነው። ይሄ ደግሞ ትክክል አይደለም። እናንተ ትክክል አይደላችሁም፣ እኛ ትክክል ነን። እናንተ እነሱ መናገር አትችሉም፣ እኛ መናገር እንችላለን። ይህ አይሆንማ። ምክንያቱም ሚዲያ ላይ እስከመጡ ድረስ አሁን ሩታና ሮዝ ሚዲያ ላይ መጥቶ የሰሩ ነገር ትክክል አይደለም። ስለዚህ ይሄ ነገር ትክክል አይደለም፣ ትክክል አልሰራችሁም፣ ትክክል ሆናችሁ ነው፣ ትክክል ነገር ስሩ። ከእናንተ ትውልድ ምን ይማራል? ከእናንተ ወጣቱ ምን ይማራል? ከእናንተ የምማረውን ነገር ይዛችሁ ኑ ማለት ይሄ መጥፎ ነገር ሆኖ ከታያችሁ ምንም ማድረግ አልችልም። ምክንያቱም እኔ ማንም እንደ ከብት ወይ ደግሞ እንደ በግ እንድነዳኝ ማንንም ለማንም አልፈቅድም። በህይወቴ፣ በሚዲያዬ፣ በስራዬ ራሴ ነኝ የምጠየቅበት እንጂ ማንም እኔ በሰራው መጠየቅም አይችልም፣ ልጠየቅም አይችልም። ስለዚህ እባካችሁን አንዳንዴ መተን አስተያየት ስንሰጥ፣ መተን comment ስንሰጥ፣ መተን ስንሳደብ እኔ ስድቡ እናንተን ነው የምገልጻችሁ። በእርግጥ እኔ ለስድብ አንድ ቀን ተጨንቄ አላውቅም፣ እውነት ለመናገር ተሆነ። ነገር ግን ለምንድን ነው ወዴት ወዴት እየሄድን ነው? ምኑን ለምንድን ነው ግን እንዲህ ነው የምንዘላለፈው ብዬ አስባለሁ። አንዳንዴ እንደ ሰውኛ ማለት ነው እንጂ እኔ መጣችሁ አንድ የጸጉሬ ዘለላ ስለማታነሱ ብትሳደቡ ጉዳይ አይደለም። ስቀጥል ደግሞ ዛሬ እነሱ በሰሩ ላይ በመናገሬ እንዲህ ይሄንን አስተያየት በማስተላለፌ እኔ ቅር ሊለኝ አይገባኝም። ምክንያቱም ትክክል ስላልሆኑ፣ ትክክል ከሆኑ ትክክል ናቸው እላለሁ፣ ትክክል ካልሆኑ ትክክል አይደሉም ብዬ እሰራለሁ። ውሸት ካመጡ ይሄ ውሸት ነው፣ no፣ ከውሸታችሁ ተማሩ፣ ጥሩ ነገር ይዛችሁ ነው እናይላችኋለን ብዬ ተናግሬያለሁ። ከዚህ በፊት ተዛልፌያለሁ፣ በጣም ብዙ ነገር ተናግሬያቸዋለሁ። ምክንያቱም ትክክል ስላልሆኑ። ዛሬ ደግሞ ይዞ የመጡ እንደዚህ የወረደ ነገር ወጣቱን በዚህ ሰዓት ኢትዮጵያ ለዋጋ እያስከፈለ ያለውን ነገር ይዞ መጥቶ እንዲህ ነው ፈታ የምባለው፣ እንዲህ ነው የምሽሞነሞነው፣ እንዲህ ነው የምነቀለው፣ እንዲህ ነው የምሰካው። ምን ማለት ነው ይሄ? ይሄ ምን እያስተማሩ ነው ያሉት? ስለዚህ shame on you፣ ከእናንተ ይሄንን አልጠብቅም ማለት ነው። ምክንያቱም ብዙ ነገር መስራት ትችላላችሁ። ብዙ ብዙ ነገር ወጣ ብላችሁ ካፌ ላይ እግዚአብሔር ይመስገን አዲስ አበባ ፏ ብላለች። አዲስ አበባ ነው ያላችሁት። ዞር ዞር እያላችሁ ብዙ ነገር መስራት ትችላላችሁ። እንደዛ አይነት ነገር እንድትሰሩ እንፈልጋለን እንጂ ይሄ በሱስ ውስጥ ተወሽቆ እንዲኖሩ ወጣቱ እንድታረጉ አልፈቅድላችሁም። እኔ በበኩሌ የመሰለኝን ለመናገር ወደ ኋላ አልልም። ስለዚህ ውድ ቤተሰቦቼ የኔ አስተያየት ካልተመቻችሁ ምንም ማድረግ አይቻልም። የተመቻችሁ ደግሞ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ምክንያቱም ያልመሰለኝን ነገር አስመስዬ መኖር ስለማልችል የመሰለኝን ነገር ደግሞ የደበረኝን ነገር እንዲህ መናገር ስለምችል ማለት ነው። ለማንኛውም ውድ ቤተሰቦቼ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ከተመቻችሁ share፣ like፣ subscribe እያደረጋችሁኝ ከጀርባዬ ደግሞ ዱባይን እየጎበኛችሁ እንድትቀጥሉ እመኛለሁ። አመሰግናለሁ። Bye bye።